ብሪያኒ አሰራር ይህ ይመስላል። ሰርታችሁ ከሞከራችሁት ትወዱታላችሁ። ሰርታችሁት ሞክሩት። በጣም ምርጥ፣ በጣም ቀላል፣ በጣም ፈጣን የብሪያኒ አሰራር ነው። ሰላም ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? አይ ሁሉ ሰላም፣ እግዚአብሔር ይመስገን። እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? ዛሬ ይዤላችሁ የመጣሁት ቪዲዮ ቀላል ቶሎ ብለን ልናደርሰው የምንችል ፈጣን የበሪያኒ አሰራር ነው። አንዳንዴ ድንገት በሪያኒ ስሩ ልንባል እንችላለን እና እንደዚህ በፍጥነት የሚደርስ የበሪያኒ አሰራር ይዤላችሁ ነው የመጣሁት። የሚያስፈልገው ግብአት እንደምታዩ ይህንን ይመስላል። በሪያኒ ያው ብዙ process አለው። ሆኖም ግን ለማቅለል ያክል ነው። የእያንዳንዱ አሰራር ይለያያል። ይህንን ግን ለማቅለል ብዙ ጊዜ ሰርቸዋለሁ። በየጊዜው አንድ አይነት አድርጌ ላልሰራው እችላለሁ። እየቀያየርኩኝ ነው የምሰራው። አንዳንዴ ቅመሞቹን ራሴ ቀመመዋለሁ ማለት ነው። የብሪያኒ ቅመሙ ከፈለኩኝ ቆንዶ በርበሬ፣ ካሙን፣ ኩዝባራ፣ እንደገናም ደግሞ ሚጥሚጣ፣ ፓፕሪካ፣ እርድ አድርጌ ቀረፋ፣ ሄል አድርጌ ራሴ ቀመመዋለሁ ማለት ነው። ቅመም ራሱ የብሪያኒ ቅመም እና ጋላ ማሳላ ባይኖራችሁ ራሱ ካሙን፣ ኩዝባራ፣ ፍልፍል እስውድ፣ ሚጥሚጣ እንደገናም ደግሞ ፓፕሪካ፣ እርድ፣ ጨው አድርጋችሁ መቀመም ትችላላችሁ ማለት ነው። እና እንደምታዩት እዚህ ጋር ሩብ ኩባያ ዘይት፣ አንድ ትልቁ የሾርባ ማንኪያ የበሪያኒ ቅመም፣ አንድ የሾርባ ማንኪያ ጋላ መሳላ powder፣ አንድ የሻይ ማንኪያ ፓፕሪካ፣ ግማሽ የሻይ ማንኪያ ጨው፣ አንድ የሻይ ማንኪያ እርድ፣ 5 ፍሬ ነጭ ሽንኩርት፣ ይሄኛው ዝንጅብል፣ እርጎ፣ አንድ ዶሮ። እዛ ጋር ለሩዙ የሚሆን እንደምታዩት ታውቋቸዋላችሁ ማለት ነው። ስሙንም ባልጠራ 2 ኩባያ ከግማሽ ሩዝ። እዚህ ጋር ኩዝባራ እና ናና ነው። ናናው ትንሽ ስለሆነ ደረቁ ናና አዘገጃጅቻለሁ። እዚህ ጋር ዛፈራንና color ቀዩ፣ እዚህ ጋር የተጠበሰ ሽንኩርት፣ እዚህ ጋር ደግሞ አይን ገመል፣ ሎዝ እና cashew፣ እዚህ ጋር ዝቢብ አለኝ። ስለዚህ በቅደም ተከተል አሰራሩን እናያለን ማለት ነው። ዶሮ ያው ሌላ የብሪያኒ አሰራር ላይ እንደምንሰራው አይደለም፣ ለየት ባለ መንገድ ነው የምሰራው፣ ቶሎ እንዲደርስልኝ ስለምፈልግ ማለት ነው። ችዬ ይኸው ዝንጅብሉና ነጭ ሽንኩርቱን እንደዚህ አድርገን ቶሎ እንፈጨዋለን፣ ቶሎ እንዲደርስልን። ይኸው በዚህ መልኩ ተፈጭተዋል። አሁን ቅመሙን እንጨምራለን። ዘይቱን፣ እርጎን፣ ድጋሚ እና ውዶቼ በደንብ ተፈጭተዋል። እዚህ አድርጌዋለሁ። እናንተ ከፈለጋችሁ አንድ ቀንም ማቆየት ትችላላችሁ። እንደዚህ አድርጋችሁት ከፈለጋችሁም እንደፈለጋችሁ ሰዓት ማስቀመጥ ትችላላችሁ። ጊዜ ግን አሁን እኔ ጊዜ የሌለኝ ቀን ነው በእንደዚህ የምሰራው ማለት ነው። ቶሎ ለማድረስ ከፈለኩኝ እንደዚህ ሰራና አንድ ሩብ ሰዓት አስቀምጠውና ከቅመሙ ጋር ከዛ እሳት ላይ ጥደዋለሁ ማለት ነው። አሁን ይሄ ውሃም አያስፈልገው ምንም አያስፈልገው፣ እንደዚህ ብቻ ጥደ ነው አንድ ግማሽ ሰዓት አቆይተን ሲበስል ሩዛችን በሌላ ድስት ሰርተን፣ ያው የብሪያኒ የሩዝ አቀቃቀል ታውቁታላችሁ። አንድ 4-5 ደቂቃ ነው የሚቀቀለው። ከዛ በኋላ ውሃውን ደፍተን ነው ወደ ሌላ ድስት ምንገለብጠው ማለት ነው። እና ይሄ ይመስላል። አሁን አንድ ሩብ ሰዓት አስቀምጬ እሰራዋለሁ። ለምን ፈጣን ስለሆነ። ከሩብ ሰዓት በኋላ እሳት ላይ ጥጄዋለሁ። ትንሽ ሲፈላ እሳቱን እቀንሰዋለሁ። ከዛ ለግማሽ ሰዓት ያክል እሳት ላይ ከቆየ በኋላ ሌላውን part እቀጥላለሁ ማለት ነው። እዚህ ጋር ደግሞ ይሄኛው ቀዩ color ነው፣ የምግብ color ማለት ነው። ይህን ትንሽ ነው ማለት እችን ነው የምታከለው። ይሄ ደግሞ ዛፈራን፣ ይሄ ውሃ ነው ትንሽ። ይሄ ደግሞ ያው ትንሽ እንጠብቀዋለን። ያው ቢጫ ይሆናል ማለት ነው እንደምታዩት። ስለዚህ ትክትክ ብለዋል። አሁን እሳቱን እንቀንስና ክድን እናደርግና ለግማሽ ሰዓት እናበስለዋለን። ለበሪያኒያችን ማባያ የሚሆነውና ህያርና እርጎ እንሰራለን። እዚህ ጋር ትንንሽ የሁለት ህያር፣ አንድ ሎሚ፣ ትንሽ ካሙንና ትንሽ ቆንዶ በርበሬ፣ ትንሽ ጨው ማለት አሁን እንደዚህ ልለካቸው ስላልቻልኩ ነው፣ በጣም ትንንሽ ስለሆኑ ማለት ነው። እዛ ጋር ደግሞ ናና ደረቆ አለኝ፣ fresh ኡ ስላለቀብኝ ነው። እዚህ ጋር ደግሞ ሶስት ትንንሽ እርጎ አለኝ ማለት ነው። እና ይህንን ነው የምሰራው። ይኸው ህያሩ እንደዚህ ፈቅፍቄዋለሁ። እዚህ ጋር ደግሞ ሎሚውን ጨምቀዋለሁ። አሁን ህያሩን እንጨምራለን። ከዛ እርጎውን እንጨምራለን። ይኸው አሁን እነዚህን እንጨምራለን። ካሙን፣ ጨው፣ ቆንዶ በርበሬ። እዚህ ጋር ደግሞ ይሄኛው mint፣ ናና ደረቁ fresh ቢኖር ደግሞ እሱ ነው የሚመረጠው። እና እናደባልቀዋለን። ይሄ ውዶቼ ይሄ ይመስላል። በጣም ለስለስ ያለ በጣም የሚያምር የበሪያኒ ማባያ ሰርቻለሁ። ይሄ ይመስላል እንግዲህ ቀጣዩን እንቀጥላለን። ችን ውሃ ፈልቷል። አሁን ጨው እንጨምራለን። ጨው በደንብ ነው የምንጨምረው፣ ለምን ውሃው ብዙ ስለሆነ። ከዛ ደግሞ ዘይት፣ ከዛ ደግሞ ይኸው የታጠበ ሩዝ ማጥለያ ላይ አድርጌው ነው፣ አልዘፈዘፍኩትም። በቃ እንዳልኳችሁ ፈጣን የበሪያኒ አሰራር ስለሆነ ሩዙ ግዴታ መዘፍዘፍ አይጠበቅብኝም። እና አንድ 5 ደቂቃ ብቻ ነው የምንሰጠው ማለት ነው፣ እንዳይበስል ያው ከዶሮ ጋር አንድ ላይ ስለምናበስለው። ሩዛችን ይኸው እዚህ ላይ ደርሰዋል ማለት ነው። ግማሽ በስሏል። ሙሉውን እንዲበስል አልፈልግም። 5 ደቂቃ ወይ 4 ደቂቃ ነው እና ውሃውን እናጠለዋለን። አሁን በስሏል እንደምታዩት ግማሽ ሰዓት ያክል አብስለነዋል። አሁን የቀረው ትንሽ ውሃ ነው። በራሱ ነው የበሰለው። ውሃ አልጨመርኩም እንዳያችሁት።
የቀረው ትንሽ ውሃ ደግሞ ከሩዙ ጋር ይበስልበታል ማለት ነው። አሁን ደግሞ ይኸው ድስቱ ከታች እንዳይዝብኝ እንደዚህ ድንች አድርጌበታለሁ። መጨረሻ ላይ ድስቱ ላይ ነው የሚቀረው ማለት ነው። እንዳይዝብኝ ሩዙ የዶሮውን ይሄንን ስልሱን ይዞብኝ እንዳይሄድ ድስቱ እንደዚህ ድንች ከስር አረጋለሁ። የተወሰነ ሩዝ ደግሞ ከስር አረጋለሁ ማለት ነው። ከፈለግን ይሄንን ወረቀት ማውጣት እንችላለን፣ እናነሳዋለን ማለት ነው። ይኸው ግማሹ ከስር አድርጌዋለሁ ሩዙን። አሁን ደግሞ ዶሮውን እንጨምራለን። ይኸው አሁን ዶሮውን አድርጌያለሁ። ቀጥለን ደግሞ እነዚህን ነው የምናደርገው። ኩዝባራ፣ ናና፣ ከደረቁ ናና ትንሽ አድርጌበታለሁ ፍሬሹ ስላልበቃኝ ማለት ነው። ከዛ ደግሞ ሽንኩርት። እውነቴን ነው የምላችሁ ይሄ በሪያኒ በጣም ነው የምትወዱት፣ በጣም ማለት ነው። ቀለል ያለ ቶሎ የሚደርስ ሁሉም ነገር ደግሞ አጠቃሎ የያዘ ነው። አሁን ደግሞ ሩዛችን እንጨምራለን። ይኸው ሩዙን አድርጌያለሁ። አሁን ደግሞ ከለራችንን እንጨምራለን። ይሄ ቀዩ color ነው። ይሄ ደግሞ ዛፈራኑ ቢጫ። ይሄ ይመስላል። የቀረን ደግሞ ሽንኩርታችን ከላይ ከዛ ደግሞ ኩዝባራና ናና። እውነቴን ነው የምላችሁ ሽታው በኋላ ልክ መጨረሻ ላይ ጨርሳችሁ ስትከፍቱት ልነግራችሁ አልችልም። እና እንደዚህ እናደርጋለን። አሁን ናና ፍሬሹ ትንሽ ስለሆነ ደረቁ ትንሽ ብትን እናደርግበታለሁ። አሁን እሳት ላይ ጥደነው ቀነስ አድርገን ከፈለግን ለግማሽ ሰዓት ከፈለግን ለአንድ ሰዓት እሳቱ ይወስነዋል። ማለት እሳቱን ከፍ ካረጋችሁ ደቂቃው ይቀንሳል። እሳቱ በጣም ቀነስ ካረጋችሁ የሚበስልበትም ጊዜ ስለሚቀንስ የእሱ ሰዓት ለእናንተ እንዳሻችሁ እተውላችኋለሁ ማለት ነው። ይኸው በሪያኒያችን በእንዲህ መልክ ተጠናቋል። እንደምታዩት ፍርፍር ያለ በሪያኒ አያችሁት፣ ሰርቻ ያለው እንደዛው በጣም ነው የሚጣፍጠው። እውነቴን ነው የምላችሁ፣ ሞክሩት፣ ትወዱታላችሁ። በሞከራችሁት ጊዜ ግን አስተያየት ስጡኝ ማለት ነው። እሺ ይሄ ይመስላል። አሁን ደግሞ እንገለብጠዋለን። ገልብጨዋለሁ። ድስቱ ይኸው እንደምታዩት ሩዝ ምንም ይዞብኝ አልሄደም። የዶሮውም ስልስ ምንም ይዞብኝ አልሄደም። ድንቹ ድስቱ ስለተከላከለልኝ ማለት ነው። አያችሁ። ስለዚህ የድንች ከስር ማድረጋችሁ ይጠቅማችኋል ማለት ነው። ሩዛችሁን በእንዲህ መልክ እንዲወጣ ውዶች፣ ይኸው በሪያኒያችን እንደምታዩት በእንዲህ ወጥቷል ማለት ነው። በጣም ነው የሚያምረው።
የተባረከ ይሁን ብለናል። እዚህ ጋር ይኸው ማባያው እርጎ በኪያር አለ። እዚህ ጋር ደግሞ ሙከሰራት ቅድም አሳይቻችኋለሁ። ብርያኒያችን ይኸው ይመስላል። ከወደዳችሁት like አድርጉልኝ፣ አስተያየት ጻፉልኝ፣ share አድርጉት። ስለነበረኝ ጊዜ ከልብ አመሰግናለሁ። በሌላ በአዲስ ቪዲዮ እስከምንገናኝ መልካም ቆይታ። በጣም ምርጥ ምሳ የተባረከ ይሁን። ድካሙ ብዙ ሲበላ ግን ቀላል። እና ይኸው በቀላል መንገድ እንደዚህ ሰርታችሁ ማቅረብ ትችላላችሁ ማለት ነው።